ማርያም የቁም እስረኛ ነኝ አለ ተባለ። አረብ ኒውስ የተባለ አንድ የሳዑዲ አረቢያ ዕለታዊ የእንግሊዝኛ ጋዜጣ እንደዘገበው መንግስቱ ኃይለማርያም በካሴት ባስቀረጸው መልእክቱ ዚምባብዌ ውስጥ የቁም እስረኛ ነኝ ብሏል። Indian Ocean የተሰኘ ሌላ መጽሔተ ዜና ደግሞ መንግስቱ ደጃፍ ላይ ነው ይላል። ዝርዝሩን የተወካዮች ምክር ቤት ሪፖርተር ደስታ ሎሬንሶ ያቀርበዋል።
አምባገነኑ መንግስቱ ኃይለ ማርያም ኢትዮጵያን በሀፍረት ለቆ ከወጣ 9ኛ ወሩን አስቆጥሯል። በዚሁ ጊዜ ውስጥ መንግስቱ በሐራሬ ጋን ሂል በተባለው ክልል ከሚኖርበት ቪላ ረዥም ምላሱን አውጥቶ አታካች ወሬውን በመንዛት ላይ ነው ተብሎም ይነገርለታል። የቀድሞው አምባገነኑ መሪ ለ17 ዓመታት ሙሉ ያካሄድ በነበረው ጦርነት ያጋጠመውን ሽንፈት በካሴት ክር ቀርጾ ማሰራጨቱ ሲነገርለት አንዳንድ ጋዜጦችም ስለ እርሱ ከመጻፍ አልተቆጠቡም። የሳውዲ አረቢያው ዕለታዊው የእንግሊዝኛ ጋዜጣ መንግስቱ በሐራሬ መኖሪያው በቁም እስር ላይ መሆኑን ገልጾ የተናገረውን አስተጋብቷል። ጋዜጣው በምስራቅ አፍሪካ ከሚኖሩ የኢትዮጵያ ማህበረሰብ አባላት የተገኙ ምስጢራዊ የቴፕ ቅጂ መልእክቶችን ጠቅሶ እንደዘገበው ኮሎኔል መንግስቱ እስካሁን የሚያነጋግረኝ ጋዜጠኛ አላገኘውም። ስለ እናት ሀገሬና ለ17 ዓመታት ለገዛሁት ሕዝብ ቀርቶ ስለ ራሴ እንኳን ጋዜጣዊ መግለጫ ለመስጠት እድል አላገኘውም ብለዋል። ጋዜጣው መንግስቱ ኃይለ ማርያም በሐራሬ ቪላው በቁም እስር ላይ እንደሚገኝና ወደ መኖሪያ ቤቱ የሚያመራው መንገድም ተዘግቶ በፖሊስና በወታደራዊ ዘቦች እንደሚጠበቅ አመልክቷል። ፓሪስ ውስጥ የሚታተመው Indian Ocean Newsletter የተባለው ደግሞ መንግስቱ ኃይለ ማርያም ከ9 ወራት በፊት ያጣውን ስልጣን ለማስመለስ ወደ ኢትዮጵያ አጎራባች ሀገሮች በተለይም በኡጋንዳና በኬንያ ምልልስ ማድረጉን ዘግቧል። በዜና መጽሔቱ አምባገነኑ መንግስቱና አንዳንድ የቀድሞ ተባባሪዎች በደቡብ ኢትዮጵያ በተለይም በጋሞ ጎፋ፣ ከፋና ሲዳሞ እንቅስቃሴ መጀመሩና ባሌ ውስጥ የጦር ሰፈር እንዳለው ይናገራል። መጽሔቱ በኢትዮጵያ መንግስት በኩልም መንግስቱ ኃይለማርያም ተይዞ ወደ ሀገር ቤት እንዲመጣና ለፈጸመው ወንጀል ለፍርድ እንዲቀርብ የቀረበውን ጥያቄ የዚምባብዌው መንግስት እንዳልተቀበለውም ገልጿል። በቀድሞ መንግስት ጥቅማቸው የተነካባቸው ግለሰቦች ተባባሪ መጽሔቶች የሚጭሯቸውን በማስተጋባት የዋሆችን ውዥንብር ላይ መክተታቸው ታውቋል። ገበያው እንዲጧጧፍ መጽሔቶችና በራሪ ወረቀቶች ትንሿን ነገር ማጉላታቸው የተለመደ ቢሆንም በዚህ ረገድ ስለ መንግስቱ የሚያናፍሱት ወሬ ደካሞችን ማደናገሩ ይነገራል። እነዚህ ገንዘብ ለማግኘት የሚሯሯጡ መጽሔቶች የመንግስቱ ባለቤት አዲስ አበባ ለሚገኙ ዘመዶቿ ስልክ ደውላ ባለቤቷ መንግስቱ ኃይለ ማርያም መጠጥ እያበዛ ዱላ መጀመሩን መናገሯን ከመጻፍ አልተቆጠቡም።
ደስታ ሎሬንሶ።